ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለከተራ በዓል በሰላም አደረሳችሁ። ኃይሉ መላክ ነኝ። ወደ ቀዳሚ ዜና አልፋለሁ። የጥምቀትን በዓል ሰላማዊ በሆነ መንገድ ለማክበር ሁሉም የህብረተሰብ ክፍል የበኩሉን ድርሻ ሊወጣ እንደሚገባ የባህር ዳር ከተማ ነዋሪዎች ተናገሩ። አለምናዛ ነው ዝርዝር ዘገባ አለው።
በሰላም ሃይማኖታዊ ስርዓቱን ብቻ አክብሮ እንዲገባ፣ ከጎን አንዳንድ ነገር የሚፈጠሩ ለችግር የሚዳርጉ ለሁከት የሚያነሳሱ ነገሮች ሲኖሩ ራሱን በራሱ ህዝቡ እርስ በርሱ እየተጠባበቀ ሃይማኖታዊ በዓሉን ብቻ አክብሮ እንዲመለስ ጥረት ማድረግ ከእያንዳንዱ ግለሰብ ይጠበቃል።
በዓልን ስናከብር እኛ ብቻ አይደለንም የምናከብረው፣ ከተለያዩ ቦታዎች ይህ በዓል ለማክበር የሚመጡ ሰዎች አሉ። በባህላችን ደግሞ እንደምታውቁት እንግዳ ተቀብለን በስርዓት አስተናግደን መስደድ ነውና ባህላችን። የሚከበሩ ባህሎቻችን የእኛ ባህሎች እንዳይደበዝዙ እንዳይጠፉ ሰላሙን ማንኛውም ማህበረሰብ ያው እንደምታውቀው ብዙ ማህበረሰብ ይሳተፋል። ይህ ማህበረሰብ እያንዳንዱ መቼም ጠባቂ አይቆምለትም። ሰላምን የምናስከብረው እኛው ራሳችን ነን። እያንዳንዱ ሰው ለሰላም ዘብ ቆሞ ሰላሙን ማስከበር መቻል አለበት።
ኢትዮጵያውያን የተደነቀሉ ህዝብ፣ ስንት ቱሪስት የሚውልበት ህዝብ ክፉም በጎም መናገር የለም። በሳቅ እንዋል ብለህ ቢሳሳት እንኳ አንድ ህፃን አንድ ነገር ራሱ በራሱ ቢጋጭ፣ ስለዚህ እኛ ሰላም እንፈልጋለን። ሰላም ናት ሀገራችን። ሰርቶ መብላትና ሰላም እንጂ ሌላ የምትፈልገው ነገር የላትም። እኛ ይሄ ጥምቀት ደግሞ በሰላም እንዋል፣ በሰላም እንድንውል ለሁሉ ወንድማችን ለዘመዳችን እያስተማርን እየነገርን ነው ያለን።
ሁከትም ለመፍጠር የሚመጣ ሰውም እንዳለ መገመት ያስፈልጋልና ከዚህ ግምት ተነስቶ በዓሉን ብቻ አክብሮ እንዲሄድ እርስ በርስ የመጠባበቅ የመመካከርና ያው ገጽታችንም ስለሆነ የሀገራችንን የሃይማኖታችንን ገጽታ የምናሳይበትም ስለሆነ በሰላም እንዲያሳልፉ እንዲያልፍ ጥረት ማድረግ አለበት ብዬ ነው የማስበው። እርስ በርስ ከሰው ሳይጠብቅ ከጸጥታ አካል ወይም ከመንግስት ወይ ከሌላ አካል ሳይጠብቅ ህብረተሰቡ ራሱ እርስ በርሱ ጥበቃ እያደረገ እንዲያከብር።
ሰላምን የማስከበር እንትን አይነት ያላቸው ወጣቶች አሉ የተቋቋሙ። በዛን አጋጣሚ የሆነ አጠራጣሪ የሆነ አጋጣሚ ነገር ካለ እሱንን ለህግ ከማሳወቅም በፊት ራስን መያዝ ይቻላል። ከተጠራጠሩት ያለበትን ነገር ቀድሞ፣ ምክንያቱም አሁን ለህግ እናመለክታለን ብሎ ገና የህግ አካል እስከሚፈልጉ ድረስ የሆነ አክሲደንት ሊደርስ ይችላል። ከተጠራጠሩት ቢይዙት ችግር የለውም ብዬ ነው የማምነው፣ እንደ እኔ ማለት ነው።
ሰው የራሱን ርብርብ አድርጎ የራሱን ጥቆማ ለሚመለከታቸው የጸጥታ ኃይላት ጥቆማን በመስጠት የተሻለ በዓል አከባበር በከተማዋ እንድትኖርና ይሄ ባህል አከባበር ደግሞ ምክንያቱም ጸጥታ ለማደፍረስ የተለያየ አጀንዳ የሚኖረው አለ። ይሄ ሃይማኖታዊ ባህል ነው የሚቀጥለው። በዚህ ሃይማኖታዊ ባህል ደግሞ የተለያዩ አጀንዳዎች ይዘው የሚራመዱ ሰዎች ይኖራሉ። ይህ አጀንዳ ከሃይማኖታዊ ጋር ሊቀላቀል አይገባውም።
በመሀላቸው ምንም ክፉ እንዲናገሩ አንዳርግም። ያምኑናል፣ ይመለሱልናል። ልጆቻችን እየተመለሱ ነው። እንደፊተኛ አይምሰልህ። አሁን ሰላም እየመጣ ነው። በእውነት በእውነት ሰላም እየመጣ ስለሆነ በመሀል ገብተን ዋ እንዲህ ብለን ነው የምንጠብቃቸው። አንድ በአንድ አለ አደለ፣ እግረ መንገዱ ዱላና ዱላ እኮ ሀገር ጨውጨው ይባላል። ይህም እንዳይሆን እንከራከራለን፣ እንመልሳቸዋለን። ያምኑናል፣ ይቀበሉናል። ሰላም ነው የምንውል። አይዞ
ግፊ ይኖራል። ዞሮ ዞሮ መቼም መድረክ ላይ የተቀመጠ ሰው እስካልሆነ ድረስ መገፋፋት ይኖራል። በግፊያ ሰዓት የሚፈጠር ነገር ደግሞ ጨዋታ ነው። ሁሉም ሰው የመጣው ለጨዋታ ነው። ግፊ እንደውም መለያ ባህሪው ነው። ብዙን ሰዓት ጭፈራ ላይ መገፋፋት ያለው ነገር አትንከኝ የሚል አይነት አቋም ያለው ሰው ከሆነ ከመጀመሪያውም ጭፈራ ላይ አለመግባት ጥሩ ነገር ነው። ምናልባት ጸባጫሪ የሆነ ጉዳይ ይዞ የሚገባ ሊኖር ይችላል መሀል ላይ። ነገር ግን እንደዚህ አይነት ነገሮች ሲኖሩ ደግሞ መለየት ሰዎችን መጀመሪያ ምን አይነት አቋም ያለው ሰው ነው፣ ትንሽ ነገር ስትነካው ለምን ነካ የሚል አይነት አቋም ያለው ሰው ከሆነ ከመጀመሪያውም ጭፈራው ላይ እንዳይኖር መነጋገር፣ ከዛ ውጭ ደግሞ ጭፈራ መሆኑን በደንብ ማስረዳት ቢቻል ጥሩ ነው ብዬ አምናለሁ።
ግፍፊው ራሱ አንድ የበዓል ውጤት ነው። እየተገፋፋ እስከ በዓሉ መጨረሻ የምትሄደው የበዓሉ አንድ ድባብ ነውና ይሄ መገፋፋቱ እንደ በዓል ድባብ ተወስዶ ገፋኸኝ ገፋሽኝ የምንበባልበት ሳይሆን የበዓሉ ውጤት ነው ብሎ ሁሉም ሰው አስቦ በትዕግስት በመግባባት በመነጋገር በዓሉን አክብሮ በሰላም መለየት አለበት የሚል መልእክት አለኝ።
በጎንደር ከተማ የከተራ በዓል በደማቅ ሁኔታ ለማክበር የአካባቢው ነዋሪዎች ከተማዋን የማስዋብ ስራ ሰርቷል። በዛሬው ዕለት ታቦታቱን በነዋሪዎች በመታጀብ በማደሪያ ቦታቸው አርፈዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን ስማቸው እሸቴ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልን ስማቸው፣ እስቲ አጠቃላይ ያለው የከተራ በዓል ምን እንደሚመስል ለተመልካቾቻችን አድርስልን።
አመሰግናለሁ ኃይሉ። እንደምናመሻችሁ። ለአንተና ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ። የጥምቀትን በጎንደር ዛሬ ከረፋዱ ጀምሮ የእምነቱ ተከታዮች ወጣቶችና ከተለያዩ የዓለም ሀገራት የተውጣጡ የህብረተሰብ ክፍሎች የከተራ በዓልን ሲታደሙ ነው የዋሉት። ታቦታት ከየአድባራቸው በምዕመኑና በወጣቶች ታጅበው ወደ ባህረ ጥምቀቱ ደርሰዋል፣ በአሁኑ ወቅት ማለት ነው። ጥምቀትን በጎንደር በዘንድሮ ዓመት ልዩ ገጽታ አለው። ከነዚህም መካከል ከአሜሪካ ብቻ እንኳን 17 የአውሮፕላን በረራዎች ተደርገዋል። 15 ሺህ የሚጠጉ የውጭ ሀገር ቱሪስቶችም በከተራ ባህሉ እየታደሙ ነው የሚገኙት። የኢትዮጵያና ትውልደ ኢትዮጵያውያን የጥምቀትን በዓል በስፋት በጎንደር በአሁኑ ወቅት እየታደሙ ነው የሚገኙት ማለት ነው። ይህ የዘንድሮውን የጥምቀት በዓል ልዩ ያደርገዋል በጎንደር ማለት ነው። የጥምቀት በዓል በጎንደር ልዩ ገጽታ ነው ያለው። የእምነቱ ተከታዮች ወጣቶች በተለያዩ ሃይማኖታዊና ባህላዊ ሁኔቶች ነው እየከወኑት የሚገኙት። ጥምቀትን በጎንደር በዚህ ዓመት ምን ገጽታ አለው፣ ምን ጉዳዮች እየተሰሩ ነው የሚሉ ጉዳዮችን ማብራሪያ እንዲሰጡን የጎንደር ከተማ አስተዳደር ምክትል ከንቲባን ዶክተር ሙሉቀን አዳነን እዚህ አግኝተናቸዋል። ዶክተር ሙሉቀን በቅድሚያ እንኳን ለጥምቀት በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
ዘንድሮ የጥምቀትን በጎንደር ልዩ ገጽታ እንዳለው ይነገራል እና ምን ምን ጉዳዮች ተካተዋል?
በዚህ ዓመት በጎንደር የሚከበረው የጥምቀት በዓል ብቻ አይደለም የምናከብረው። ሃይማኖታዊ በዓሉ አንድ ነገር ሆኖ በዛ ተጨማሪ በዓሉን የገጽታ ግንባታ አድርገን መጠቀም እንፈልጋለን። በኢትዮጵያ የነበረው አስከፊ ሁኔታ ከተቀየረ በኋላ ለመጀመሪያ ጊዜ ነው ህዝቡ በነጻነት እያከበረው ያለው። ይህን ሁኔታ ሰላማዊነቱን ማብሰር እንፈልጋለን። አካባቢያችን ለብዙ ነገሮች የተመቸ ነው። ከአሜሪካ የጠራናቸው የአካባቢው ተወላጆች፣ ለጎንደር ልማት የሚቆረቆሩ ኢትዮጵያውያን ጭምር ወደ ከተማችን በብዙ ቁጥር ገብተዋል። እነኚህ በብዙ ቁጥር የገቡ ኢትዮጵያውያንን በኢንቨስትመንት ዘርፉ ማሳተፍ እንፈልጋለን። ስለዚህ ብዙ ገጽታ ነው ያለው። እንደምታውቀው የጥምቀትን በዓል በዩኔስኮ ለማስመዝገብ ጭምር ብዙ ስራዎች ሲሰሩ ነው የቆዩት። ከአሁን በፊት በተሰሩት ስራዎች የጊዜያዊ መዝገብ ውስጥ ገብተናል። እንግዲህ የራሱ ሂደት አለው። በዚህ ዓመት ይሄን የበዓል ክንዋኔ ጨምሮ ወደ ቋሚ የዩኔስኮ መዝገብ እንገባለን የሚልም ተስፋ አድርገን እየሰራን ያለ ነው እና ብዙ ነገሮች ናቸው ያሉት። ከሃይማኖታዊ ክዋኔው በስተጀርባ የሀገራችንን ሁኔታ ማስተዋወቅ አንዱ ትልቅ ትኩረት ሰጠን የሰራነው ስራ ነው። ምናልባት ከ5 ጀምሮ እስከ ትናንትና ድረስ የባህል ሳምንት ነበረን። የአካባቢውን ባህል ለማስተዋወቅ ብዙ ስራዎች ተሰርተዋል። ቆነጃጅቶቹ በራሳቸው የጸጉር አሰራር style ወደ 8 9 የሚደርስ style፣ በጣም የሚገርም style፣ እሱን ይዘው ጎዳና ላይ ትርኢት ሲያቀርቡ ነበረ። ወጣቶቻችን፣ ምሁሮቻችን ስነ ጽሁፍ ያቀርቡ ነበረ። ቲያትሮች ይቀርቡ ነበረ። የጎዳና ላይ ትርኢቶች ይቀርቡ ነበረ እና እነኚህ በሙሉ የጎንደርን መልካም ገጽታ ለኢትዮጵያውያን፣ ለመላው የዓለም ሕዝብ የምናስተዋውቅበት ትልቅ እድል ነበርና ይሄን ነበር ስንጠቀምበት የቆየ ነው።
አዎ፣ እርሶም እንደገለጹት ባለፉት ዓመታት በነበረው የሀገሪቱ አለመረጋጋት በውጭ ሀገር ኑሯቸውን እያደረጉ ያሉ ኢትዮጵያና ትውልደ ኢትዮጵያውያን ወደዚህ መምጣት አልቻሉም ነበርና ለጎንደር ኢንቨስትመንት ምን አቅም ይፈጥራል? ወደዚህ መጥተው አሁን በዓሉን መታደማቸው በዛው ተጨማሪ አቅም ለመፍጠር ማለት ነው።
አዎ፣ እኛ ኢንቨስትመንቱ አንድ ነገር ነው። እንግዲህ ከዚህ ከተማ እና አካባቢው በአጠቃላይ በጎንደር ክፍለ ሀገር በጣም በብዙ ሺህ የሚቆጠሩ ዜጎቻችን ናቸው በስደት መከራቸውን ሲያዩ የኖሩት። በአሜሪካ፣ በአውሮፓ ተበትነው የምታገኛቸው የእኛ ልጆች ናቸው። እነኚህን ማምጣት ማለት በአውሮፓና በአሜሪካ የቀሰሙትን እውቀት ወደ ኢትዮጵያ ማምጣት ማለት ነው። ያ ማለት ለህዝቡ ምን ማለት እንደሆነ ማሰብ ትችላለህ። በኖሩባቸው አካባቢዎች ቴክኖሎጂዎች አሉ። እነኚህን ቴክኖሎጂዎች ለማሸጋገር እነኚህን ሰዎቻችንን ነው የምንጠቀመው። ስለዚህ ዘርፈ ብዙ ጠቀሜታ ነው ያለው። ምናልባት ከአንተን ከማግኘቴ በፊት ቀደም ብለህ አይተህ ከሆነ ከአጼ ቴዎድሮስ የልጅ ልጆች ጋር የልጅ ልጅ ልጆች ጋር ነበር ወሬ እያወራን የነበረውና እነዚህ ሰዎች ድርሽ ብለው አያውቁም ኢትዮጵያ ውስጥ። አንዳንዶቹ በፊዚክስ ትምህርት ረዘም ያለ ርቀት የሄዱ ናቸው። የተለያዩ ሙያዎች ያሉ ውስጥ እየሰሩ ያሉ የሚገኙ ናቸው። እና አጠቃላይ እንግዲህ በስደት የኖሩትን ጎንደሬዎች ኢትዮጵያውያን ስታስባቸው ብዙ ያካበቱት ነገር አለ። የኢኮኖሚ አቅማቸው አንጻራዊ የተሻሉ ናቸው። ይሄን ሁሉ አቅም ነው ወደ ኢትዮጵያ ማምጣት እንፈልገውና ጎንደር ስትለወጥ ኢትዮጵያ ትለወጣለች፣ ኢትዮጵያ ስትለወጥ ዓለም ይለወጣል። በዚህ ስሜት ነው እየሰራን ያለ ነው።
መልካም። ዶክተር ሙሉቀን አዳነ የጎንደር ከተማ አስተዳደር ምክትል ከንቲባ ለሰጡን ወቅታዊ መረጃ እናመሰግናለን። መልካም በዓል ይሁንልዎት።
በጣም አመሰግናለሁ። መልካም በዓል።
መልካም እንግዲህ ተመልካቾቻችን ጥምቀትን በጎንደር ልዩ ገጽታ ነው ያለው። ከሀገር ውስጥና ከባህር ማዶ የተውጣጡ የእምነቱ ተከታዮችና እንዲሁም ጎብኚዎች በዓሉን እየታደሙ ነው የሚገኙት። በዛሬው የፕሮግራም ይህንን ነው የሚመስለው። በነገው ዕለት ደግሞ ከሌሊቱ 10 ሰዓት ጀምሮ ሃይማኖታዊና ባህላዊ ሁነቶች ይከናወናሉ ማለት ነው። የአማራ ቴሌቪዥንም የቀጥታ ስርጭት ይኖረዋል። ምሽት 1 ሰዓት ላይም ሌሎች መረጃዎችን ይዘን እንቀርባለን። ያለኝ መረጃ ይህንን ነው የሚመስለው።
ባልደረባችን ስማቸው እሸቴ ከጎንደር በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ ከልብ እናመሰግናለን። መልካም በዓል ይሁንልህ። በተመሳሳይ በከሚሴ ከተማ አስተዳደር የከተራ በዓል በደማቅ ሁኔታ እየተከበረ ነው። ታቦታቱን በነዋሪዎቹ በመታጀብ ከማደሪያ ቦታቸው አርፈዋል። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጠን የከሚሴ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ባልደረባ ስነ ጊዮርጊስ ከበደ በቀጥታ የስልክ መስመራችን ላይ ይገኛል። ጤና ይስጥልን ስነ ጊዮርጊስ።
አብሮ ይስጥልኝ። ሰላም።
እስቲ በከሚሴ ከተማ አስተዳደር የከተራ በዓል አከባበር ምን ይመስላል? ለተመልካቾች አድርስልን።
እሺ፣ አመሰግናለሁ። በአጠቃላይ የከተራ ፕሮግራሙ ከሁለቱም አብያተ ክርስቲያናቶች ታቦታቱ ወደ ማደሪያ ቦታቸው በደማቅ ሃይማኖታዊ ስነ ስርዓት ወደ ማደሪያ ቦታቸው በአሁን ሰዓት ደርሰዋል። በአሁን በቡራኬ የዕለቱ ስነ ስርዓት ተጠናቋል። ሄሎ፣
ጤና ይስጥልን። ሄሎ፣ ይሰማል?
አቤት።
እስቲ አጠቃላይ ያለው የበዓሉ አከባበር በተለይ ደግሞ ነዋሪዎቹ ወይም ወጣቶቹ እያደረጉት ያለው እንቅስቃሴ ምን ይመስላል?
እሺ፣ በአጠቃላይ ከቅዱስ ገብርኤልና ከቅዱስ ሚካኤል ቤተክርስቲያን ያሉት ታቦታት በህዝበ ክርስቲያኑ ታጅበው ከቀኑ 9 ሰዓት ጀምሮ ነው እንቅስቃሴ የጀመሩት። ከዛ በተለያዩ መንፈሳዊ ማህበራት የተደራጁ ወጣቶች ምንጣፍ በማንጠፍ መንገዱን በመጥረግ ለፕሮግራሙ ድምቀት የራሳቸውን ሚና ተወጥተዋል።
ባልደረባችን ስነ ጊዮርጊስ ከበደ በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ ከልብ እናመሰግናለን። መልካም በዓል ይሁንልህ።
እሺ፣ መልካም በዓል። አመሰግናለሁ።
ተመልካቾቻችን የከተራ በዓል መሰረት ያደረጉ ዜናዎቻችን አሁንም እንደቀጠሉ ናቸው። ከደሴ ደግሞ ያለውን አጠቃላይ የበዓል አከባበር በተመለከተ ባልደረባችን ሮዛ የቆየ በቀጥታ ስልክ መስመራችን ላይ ነው የምትገኘው። እንደምናመሸሽ ሮዛ።
ለክርስትና እምነት ተከታዮች እንኳን ለከተራ በዓል በሰላም አደረሳችሁ። የአማራ ብዙኃን መገናኛ ድርጅት በተለይም ደግሞ የአማራ ቴሌቪዥን እዚህ ደሴ ከተማ ነው አሁን የሚገኘው። ዛሬ እንግዲህ በየዓመቱ የሚከበረው ጥር የከተራ በዓል ነው። የከተራ በዓል በደሴ ከተማ እንዴት እየተከበረ ነው፣ አከባበሩ ምን ይመስላል የሚለውን ለመቃኘት እዚህ ደሴ ከተማ ተገኝተን ነበረ። እንግዲህ በደሴ ከተማ የሚገኙ የአጥቢያ ቤተክርስቲያናት ወደ 16 ይደርሳሉ ብለውናል የአካባቢው የሃይማኖት አባቶችን አነጋግረን እንደነገሩን ከሆነ ማለት ነው። እንግዲህ የቤተክርስቲያን ታቦታት ከቀኑ 9 ሰዓት ጀምሮ በከተማው መሀል ፒያሳ የሚባለው አካባቢ ማለት ነው እዛ ላይ ተሰባስበው ነበረ። ከተሰባሰቡ በኋላ ደግሞ ወደየማደሪያቸው በተለያዩ የቤተክርስቲያን ወይም ደግሞ የሰንበት ትምህርት ቤት ተማሪዎች ዝማሬና እንዲሁም ደግሞ ህጻናት እንደዚሁ በዝማሬ አጅበዋቸዋል። ከዛም ውጭ ደግሞ የደሴ ከተማና አካባቢዋ ነዋሪዎች የተለያዩ ባህላዊ ጭፈራዎችን እንዲሁም ደግሞ ሆታዎችን በማድረግ አጅበው ወደ ማደሪያቸው ሸኝተዋቸዋል ማለት ነው። እንግዲህ አሁን የተገኘንበት ሆጤ የታቦታቱ ማደሪያ ስፍራ ላይ ነው የምንገኘው። እንግዲህ በወቅቱ በርካታ ህዝብ ተገኝቶ ነበረ። ከደሴና የተለያዩ አካባቢው የተገኙ ህብረተሰብ ክፍሎች ተገኝቶ ነበረ። እንግዲህ ታቦታትን አጅበው ሲመጡ ሰዎችንም የበዓሉ ተሳታፊ የሆኑ ምዕመናን ማለት ነው። እንግዲህ በዓሉ በሰላም እየተከበረ እንደሆነ ነው የነገሩን። በድምቀትም እየተከበረ እንደሆነ ነግረውናል። በተወሰነ መልኩ የስጋት አድሮብን ነበረ ብለዋል። ይሁንና ግን እዚህ ከመጣም በኋላ ወጣቶቹ የጸጥታውንም ሆነ የሰላሙን ሁኔታ በሚገባ መልኩ ተወጥተውታል። በዛም ደግሞ በሰላም እያከበርን ነው ብለውኛል። ከዛም ውጪ ወጣቶቹ የታቦቱ ማለፊያ ወይም ደግሞ መሄጃ መንገዶችን እያጸዱ ነው የነበረው። ከዛም ውጪ የማስተባበር ስራዎችንም ሲሰሩ ነበረ። ህዝቡ በብዛት ህዝብ ወጥቶ የሚያከብረው በዓል እንደመሆኑ መጠን በርካታ ህዝብ እንደመኖሩ መጠን የማስተባበር ስራውን ሲወጡ ነበረ። እንግዲህ የወጣቶቹ ተግባር የሚበረታታና ወደፊትም ሌሎች ጉዳዮች ላይ እንዲደገም የሚቀጥል መሆን እንዳለበትም አስተያየታቸውን ሰጥተውኛል። ከዛ ውጭ ግን በዓሉ በጣም ጥሩ እንደነበረ ነው የነገሩን። ከዛም ውጭ ደግሞ የደሴ ገነተ ጊዮርጊስ ቤተክርስቲያን ሊቀ ጠበብትና የደሴ ዙሪያ ቤተክርስቲያን ስራ አስኪያጅ ሊቀ ጠበብት ሲራክ መለሰን አነጋግረናቸው ነበረ። የሃይማኖቱ አስተምሮት ምንድን ነው የሚለው በፍቅር መኖር፣ በመተባበር መኖር፣ በሰላም መኖርን የሚሰብክ እንደመሆኑ መጠን ምእመኑ በዓልን ከማክበር በዘለለ በሚኖርበት አካባቢ ሁሉ አካባቢውን እየጠበቀ ሰላም እንዲሰፍንና ሰላምን እንዲኖር ማድረግ አለበት ብለዋል። በተጨማሪም ደግሞ ሁልጊዜም ቢሆን በየዓመቱ በዓላት ይከበራሉ። በዓላትን ማክበር ግን ብቻውን በቂ አይደለም። ምክንያቱም የሃይማኖቱ አስተምህሮት እንደሚለው ከሆነ መከባበር፣ መቻቻል የሚሉ ነገሮችን ሁልጊዜም ግምት ውስጥ ማስገባት ተገቢ ነው ሲሉ መክረዋል ማለት ነው። ወጣቶቹ ሲያደርጉት የነበረው ነገርም የሚበረታታና ይበል የሚያሰኝ ነው ሲሉን ነበረ። ከዛም ውጭ የተለያዩ የህብረተሰብ ክፍሎችን እየተገኘን አነጋግረናቸው ነበረ። በዓሉ በሰላም እየተከበረ እንዳለ ነው የነገሩን። እንግዲህ በድምቀት እየተከበረ መሆኑንም ነግረውናል። አሁን እንግዲህ ሆጤ ወይም ደግሞ የታቦታቱ ማደሪያ ቦታ ላይ ነው የተገኘ ነው። ምእመኑ እንግዲህ ታቦታቱን ወደ ማደሪያው ከሸኘ በኋላ ወደ የአካባቢው ተመልሷል ማለት ነው። አሁን ምሽት ሆኗል ማለት ነው። የዛሬው መርሃ ግብር እንደዚሁ ተጠናቋል ማለት ነው። እንግዲህ የአማራ ቴሌቪዥን ደግሞ ነገ ጠዋት ላይ የጥምቀት ስነ ስርዓት ይካሄዳል። ያ የጥምቀት ስነ ስርዓት በደሴ ከተማ እንዴት ይካሄዳል፣ ምን ይመስላል የሚለውን ደግሞ በቦታው በሰዓቱ ተገኝተን ለተመልካቾቻችን የምናደርስ ነው የሚሆነው። ለዛሬው የከተራ በዓልን የተመለከተው መረጃ ግን ይሄንን ነው የሚመስለው።
የቆየ በቀጥታ መስመራችን ላይ ተገኝተሽ ላደረስሽን መረጃ ከልብ እናመሰግናለን። መልካም በዓል ይሁንልሽ። ወደ ቀጣዩ ዜና አልፋለሁ። በምዕራብ ጎንደር ዞን የከተራ በዓልን አስመልክቶ ያለውን የሰላም ሁኔታ ለተመልካች ሊያደርሱልን የምዕራብ ጎንደር ዞን አስተዳደርና ጸጥታ ጉዳዮች መምሪያ ኃላፊ አቶ ደሳለኝ ጣሰው በቀጥታ ስልክ መስመራችን ላይ ይገኛሉ። ጤና ይስጥልን አቶ ደሳለኝ።
ጤና ይስጥልን።
እስኪ በዞኑ ያለው የጸጥታ ሁኔታ ምን ይመስላል? ለተመልካች አጠር አድርገው ያደርሱልን።
በዞናችን ውስጥ በምዕራብ ጎንደር ዞን በሰሞኑ የተከሰተውን ግጭት አስመልክቶ በተለያየ መንገድ የማህበረሰብና የጸጥታ መዋቅራችን ባደረገው ሰፊ ርብርብ ሰላማዊ ሁኔታዎች አሉ ማለት ይቻላል። እሱን ተከትሎ የጥምቀት በዓል አስመልክቶ ሰፊ ዝግጅት ተደርጓል። በዞናችን ውስጥ 236 ታቦቶች ይወርዳሉ። በአሁኑ ሰዓት ሁሉም ታቦቶች በሰላማዊ መንገድ በተለይም በወጣት ተሳትፎ አካባቢውን የታቦት መውረጃዎችን፣ ቦታዎች፣ መንገዶችን በማጽዳት ሰላማዊ እንቅስቃሴው የበለጠ እንዲጠናከር በማድረግ ከጸጥታ መዋቅሩ ጋር አብሮ በመስራት 236ቱም ታቦቶች በማረፊያ ቦታቸው በሰላማዊ መንገድ አርፈዋል። ከዚህ ውስጥ 197ቱ ነገ የሚገቡ ናቸው። 39ኙ በ12 የሚገቡ ናቸው። በአጠቃላይ እነዚህን የከተራ ወይም የጥምቀት በዓል በተገቢው መንገድ ተንከባክቦ የነበረውን ባህልና እሴት ተገቢ በሆነ መንገድ ለማስቀጠል ከክልሉ የጸጥታ ኃይል በተጨማሪ የፌዴራል ፖሊስ፣ የመከላከያ ሰራዊታችን ጨምሮ ወደ 2304 የጸጥታ መዋቅር በዓሉን በተገቢው መንገድ ሰላማዊ እንቅስቃሴውን እንዳይስተጓጎል ለማድረግ ተመድቦ የተንቀሳቀሰ ይገኛል።
ምናልባት አቶ ደሳለኝ በቀጣይም በዓሉ በሰላም ተጀምሮ እስኪጠናቀቅ ድረስ ከማህበረሰቡ ጋር ያላችሁ ቅንጅት ምን ይመስላል?
እንግዲህ ትልቁ የሰላም ባለቤት ህዝቡ ነው። ያለ ህብረተሰቡ ተሳትፎ ሰላም ሊረጋገጥ አይችልም። የቱንም ያህል የጸጥታ መዋቅር ቢሰማራ ይህ ህብረተሰብ ተሳትፎ ካልተጨመረበት ትርጉም የለውም። ስለሆነም በየደረጃው ያለ የህብረተሰብ አካላት ወጣቱ፣ አባቶች፣ እናቶች የሰላም ዋጋ ትልቅ ትርጉም ያለው መሆኑና በገንዘብ የሚተመን አለመሆኑን ተገንዝቦ አሁን የተጀመረውን ያየነውን ተስፋ ለማስቀጠል ሰፊ ርብርብ ማድረግ እንዳለብንና የጸጥታ መዋቅሩም ሆነ በየደረጃ ያለ አመራር ከህብረተሰቡ ጋር ጥብቅ ክትትል እና ቁርኝት እንዲኖረው አጠናክሮ እንደሚሰራ ነው መግለጽ የምንፈልገው።
የምዕራብ ጎንደር ዞን አስተዳደርና ጸጥታ ጉዳዮች መምሪያ ኃላፊ አቶ ደሳሌ ጣሰው በቀጥታ የስልክ መስመራችን ላይ ተገኝተው ላደረሱን ማብራሪያ ከልብ እናመሰግናለን። መልካም በዓል ይሁንልዎት።
መልካም በዓል።
ተመልካቾቻችን አሁንም ወደ በዓሉን መሰረት ያደረጉ ዜናዎች ነው የምናልፈው። በሰቆጣ ከተማም የከተራ በዓል እየተከበረ ነው የሚገኘው። ምናልባት በስልክ መስመራችን ላይ ባልደረባችን አብዮት ከፋለ ይገኛል። ጤና ይስጥልን አብዮት ከፋለ። ሄሎ፣ ይሰማል አብዮት?
ይሰማኛል። እንደምን ዋልክ ኃይሉ?
እግዚአብሔር ይመስገን። እስቲ ያለው የበዓል አከባበር በሰቆጣ ከተማ ምን ይመስላል? ለተመልካቾች አድርስልን።
መልካም እንግዲህ ኃይሉ፣ አንተም ተመልካቾቻችንም እንኳን ለጥምቀት በዓል በሰላም አደረሳችሁ ለማለት እወዳለሁ። በቅድሚያ እንግዲህ የከተራ በዓል በሰቆጣ ማምሻውን ከ10 ሰዓት 11 ሰዓት ገደማ ጀምሮ በድምቀት ተከብሯል። በበዓሉ ላይ በርካታ የከተማዋና አካባቢው ነዋሪዎች ታቦቱን ከየቤተ ክርስቲያኑ በማጀብ የጥምቀት በዓል በሰቆጣ ከተማ በየዓመቱ ወደሚከበርበት ትልቁ ዋርካ ወይም ገብርኤል ቤተ ክርስቲያን ድረስ በማጀብ አድርሷል። የከተራ በዓሉን ሁሉም ሰው ማለት ይቻላል በግለሰብ ደረጃ ሳይቀር እያንዳንዱ ሰው የበዓሉ አስተባባሪ ነበር። አቅመ ደካሞችን በመደገፍ፣ መንገድ በማመቻቸት፣ በማስተባበር በጥሩ ሁኔታ ሲከወን ለመታዘብ ችያለሁ። በተለይ ወጣቶች የታቦታት መሄጃ መንገዶችን በመጥረግ፣ ምንጣፍ በማንጠፍ፣ ምዕመኑን በማስተባበር በኩል የነበራቸው እንቅስቃሴ ደስ የሚል ድባብ እንደነበረው መመልከት ችያለሁ። ታቦታቱ ከየአቅጣጫው ወጥተው በጋራ በሚያርፉበት የመጸበያ ቦታ እስኪደርሱ ድረስ ወጣቶች፣ ልጃገረዶች፣ እናቶች፣ ሕጻናትም ሳይቀር በቡድን በቡድን በመሆን መንፈሳዊ ህብረ ዝማሬ፣ ባህላዊ ጨዋታ በማሰማት አጅበዋል። ፖሊሶች፣ ወጣቶች እና ሌሎች የጸጥታ አካላትም ችግሮች እንዳይፈጠሩ ክትትል ሲያደርጉ ነበር። ኃይሉ ታቦታቱ ወደ ማረፊያቸው ደርሰው ምዕመኑም ያለምንም የጸጥታ ችግር በዓሉን አክብሮ ተመልሷል። ነገ ጠዋት ላይ የጥምቀት ስነ ስርዓት በዛው በመጸበያ ቦታው አካባቢ የሚከናወን ይሆናል። ከሰዓት በኋላ ደግሞ በነገው ዕለት ወደ መንበራቸው ማለትም ወደ ቤተ ክርስቲያን የሚመለሱ ታቦታትን በደመቀ ሁኔታ ምዕመኑ ለመሸኘት ተዘጋጅቷል። ከዚህ ውጭ ግን እሁድ የሚገቡ ታቦታትም አሉና የዚህ በዓል አከባበር እስከ እሁድ ድረስ የሚቀጥል ይሆናል። ኃይሉ እንግዲህ በሰቆጣ የነበረው የከተራ በዓል አከባበር ባጭሩ ይህን ይመስል ነበር።
ባልደረባችን አብዮት ከፋለ ከሰቆጣ በቀጥታ የስልክ መስመራችን ላይ ተገኝተ ላደረስከን መረጃ ከልብ አመሰግናለሁ። መልካም በዓል ይሁንልህ።
አመሰግናለሁ።
በተመሳሳይ በአዲስ አበባ ከተማ የከተራ በዓል በደማቅ ሁኔታ እየተከበረ ይገኛል። በበዓሉም የሃይማኖት አባቶች፣ የመንግስት ከፍተኛ አመራሮች፣ ዘማሪያንና የአካባቢው ነዋሪዎችን በተገኙበት በዓሉ በድምቀት እየተከበረ ነው። ታቦታቱም በነዋሪዎች በመታጀብ በማደሪያ ቦታቸው አርፈዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ልታደርሰን ባልደረባችን ጽዮን አበበ በቀጥታ መስመራችን ላይ ትገኛለን። ጤና ይስጥልን ጽዮን፣ እስኪ በአዲስ አበባ ከተማ የከተራ በዓል አከባበር ምን እንደሚመስል ለተመልካች አድርሽልን። መስመራችን እንደደረሰ መረጃ መልሰን ወደ እናንተ የምናደርስ ነው የሚሆነው። ወደ ቀጣዩ ዜና አልፋለሁ። በምንጃር ሸንኮራ ወረዳ የከተራ በዓል በደማቅ ሁኔታ እየተከበረ ነው። በዛሬው ዕለት ታቦታቱን በነዋሪዎቹ በመታጀብ በማደሪያ ቦታቸው አርፈዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ልታደርሰን ከስፍራው የምትገኘው ባልደረባችን ሀረገወይን ታደሰ በቀጥታ ስልክ መስመራችን ላይ ነው የምትገኘው። ጤና ይስጥልን ሀረገወይን።
ጤና ይስጥልኝ ሄሉ።
እስኪ በምንጃር ሸንኮራ ወረዳ የከተራ በዓል አከባበር ምን ይመስላል?
እንግዲህ በሀገራችን የጥምቀት በዓል በደማቅ ሁኔታ ከሚከበርባቸው ቦታዎች ውስጥ አንዱ የምንጃር ሸንኮራ ወረዳ የኢራቦቲ ቀበሌ አንዷ ናት። የአማራ መገናኛ ድርጅት ጋዜጠኞች ቡድን በስፍራው በዓሉን በመቃኘት ተገኝቷል። ወረዳዋ እንግዲህ ከባህር ዳር ከተማ 703 ኪሎ ሜትር ርቀት ላይ ትገኛለች። ከወረዳው ባህልና ቱሪዝም ቢሮ ባገኘነው መረጃ እንደሚያመለክተው የኢራቦቲ የጥምቀት በዓል አከባበር ከ800 ዓመት በላይ ያስቆጠረ ሲሆን በታቦት ማደሪያ ቦታው ከ40 በላይ ታቦታት በአንድ ላይ ተሰባስበው ያድራሉ።
በበዓሉ ስነ ስርዓት ላይም እንደተመለከትነው ህብረተሰቡ ከታቦታቱ ፊት እየቀደመ ድንጋይ እየለቀመ፣ ውሃ እያርከፈከፈ፣ ምንጣፍ እያነጠፈ ተመልክተናል። ወጣት ወንዶችም ምንጃርኛ የሆነው ሆሆ ሙና ዘፈንን እየዘፈኑና እየጨፈሩ፣ ዲያቆናትና ቀሳውስትም ዝማሬን እያሰሙ ታቦታቱን እያጀቡ ወደ ማደሪያ ቦታው እየሸኙ ይገኛሉ። ኃይሉ እንግዲህ ታቦታቱ እስካሁን ገብተው አላለቁም፣ በመሸኘት ላይ ነው የሚገኙት። ከእድሜ ባለጸጋ አባቶች ያገኘነው መረጃ እንደሚያመለክተው ከሆነ ቀደም ባለው ጊዜ የፈረስ ግልቢያ የነበረ ሲሆን የእሽኬ፣ የገና ጨዋታና የጅራፍ ግርፊያ ወጣቱ ያከናውን ነበረ። በአካባቢው እንግዲህ አሁን ላይ የጸጥታ ችግር እንዳይፈጠር ወጣቱና የጸጥታ ኃይሉ በቅንጅት ሲሰሩ ተመልክተናል። አሁን ላይ ታቦታቱ እየገቡ ነው። ህብረተሰቡ የተለያዩ ምስጋናዎችን እያሰማ በመሸኘት ላይ ይገኛል። እኔ ጋር የነበረኝ መረጃ ይሄን ይመስል ነበረ።
ባልደረባችን ሀረጋዊ ታደሰ በቀጥታ የስልክ መስመራችን ላይ ተገኝተሽ ላደረሽን መረጃ ከልብ እናመሰግናለን። መልካም በዓል።
መልካም በዓል።